ሰላም ጤና ይስጥልኝ። ውድና የተወደዳችሁ የተከበራችሁ ውድ ቤተሰቦቼ፣ ትውልድ ኢትዮጵያኖች፣ ትውልድ ኤርትራውያኖች እንደየሰዓታችን አቆጣጠር እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዙ ትትረፍረፍ ይበልልኝ። ዛሬ ይዤላችሁ የመጣሁትኝ ለትዳር መፍረስ ዋና ዋና ምክንያቶችን ነው ይዤላችሁ የመጣሁት ማለት ነው። ከልባችሁ ሆናችሁ አዳምጡኝ ማለት ነው። ምክንያቱም ማንም ሰው ትዳር መያዙ የማይቀር ነው። ትዳር የያዘም ደግሞ ከእንደዚህ አይነት ነገር እንዲጠነቀቅና መንስኤውስ ምንድነው፣ መፍትሄውስ ምንድነው የሚለውን እዚህ ውስጥ ትማሩበታላችሁ ማለት ነው። በጥሞና ተከታተሉኝ። ወደ መጣሁበት ሄድኩ ማለት ነው። ለትዳር መፍረስ ምክንያት የሆኑ ነገሮች፣ የፍቺ ምክንያቶች በክብደታቸው፣ በአስጨናቂነታቸው፣ በአሳዛኝነታቸው፣ በአስገራሚነታቸው በተደጋጋሚ ሚዛናዊ አቅም ተከተል ሳይሆን ያለውን እውነታ መሰረት በማድረግ ከመጠነኛ ገለጻ ጋር እንደሚከተለው በዝርዝር እንመለከታለን። አንደኛ፣ አለመተማመን ነው። በቤተሰብ ሕጉ ባል ለሚስቱ፣ ሚስት ለባል ታማኝ የመሆን ግዴታ እንዳለባቸው በአስገዳጅነት ተደንግጓል። ይህ የመተማመን ግዴታ በአንደኛው ተጋቢም ሆነ በሁለተኛው ተጋቢዎች ሲጣስ ወይም የተጣሰ ሲመስል ችግሩ በቀላሉ ካልተፈታ ለፍቺ ምክንያት ይሆናል ማለት ነው። ሁለተኛ፣ የጋራ የግል ንብረት ማሸሽ። አንደኛው ተጋቢ የተጋቢዎቹን የጋራ የሆነውን የግሉን ንብረት በሌላ ሰው ብዙውን ጊዜ በቤተሰብ አባልና በጓደኛ ስም ማፍራት፣ መግዛት፣ ማስመዝገብ፣ የንግድ ፍቃድ ማውጣት፣ የባንክ ሂሳብ መክፈት፣ በስጦታ ማስተላለፍ፣ ይሄ የፍች ምክንያት ሊሆን ይችላል። ሶስተኛ፣ የንብረት ጥያቄ። ንብረትህን በጋራ ስም አድርግልኝ፣ በስሜ ግዛልኝ፣ የባንክ ሂሳብ በጋራ ከፍተን እናንቀሳቀስ፣ በንብረት ላይ መብት የለኝም እንዴ በሚሉ ጥያቄዎችና ስሜቶች አንዳንዶቹን ተጋቢዎች ከትዳሩ ከቤተሰብ ተቋም ይልቅ ለንብረት ሙሉ ልባቸውን የሚያስመዘግቡ መኖራቸው ይስተዋላል። ለጥቅም ብቻ የሚኖሩ። አራተኛ፣ ዕዳ። እውነተኛ የሆነና ያልሆነ ዕዳ። ጋብቻ ለመፈጸም ለሰርግ የሚገባ ዕዳ ጨምሮ ከሶስተኛ ወገን የሚወሰድ ብድር፣ ለባንክ ብድር፣ ለሰራተኛ ቅጥር ዋስትና መግባት የፍቺ ምክንያቶች ሲሆኑ ይታያሉ። አምስተኛ፣ የሶስተኛ ወገኖች ጣልቃ ገብነት። የተጋቢዎች ቤተሰብ አባላት፣ ዘመዶች፣ ጓደኞች ጣልቃ ገብተው ለፍቺ ምክንያት ስለሚሆኑ ሰው አባቱና እናቱን ይተዋል እንዴ ሚስቱን እየተከተለ የሚለውን የመጽሐፍ ቅዱስ ቃል ልብ በማለት በትዳር ጣልቃ ገብነት ማስወገድ ይመከራል። በቤተሰብ ሶስተኛ ዙር ጣልቃ ከገባ ቤተሰብም ትዳርን የሚያፈርስ ስላለ። ስድስተኛ፣ የተጋቢዎች ዘመድ አብሮ መኖር። የባልና ሚስት በአንደኛቸው የሆነ የሁለቱም ዘመዶች አብረው ሲኖሩ ይህንን አልሻት፣ ይህንን አልሽው፣ ይህንን አልከው፣ አደረግሽው፣ አደረግኸው በማለት በወሬ በመመላለስ የፍች ምክንያት ይሆናል። በመሆኑ ከተጋቢዎች ዘመዶች አብረው ከመኖር ይልቅ እየተመካከሩ በውጭ መርዳቱ ይመከራል። ሰባተኛ፣ የቤት ውስጥ ጥቃት። የአካል፣ የስነ ልቦና፣ ሞራል፣ የኢኮኖሚ ጥቃት በማድረግ ዋነኛ ፍቺ አጫሪ ነገር ነው። በሀገራችን የተሰሩ ጥናቶች እንደሚያስረዱት 70% የሚሆኑ ሴቶች በድብደባና በሌሎች የቤት ውስጥ ጥቃት ይፈጸምባቸዋል። እስከ ሞት የሚደርሱ ጥቃቶችም እንደሚፈጸሙ የምንሰማውና የምናየው ነገር ነው። ስምንተኛ፣ ዛቻና ስድብ። አንደኛው ተጋቢ ሌላኛውን ተጋቢ ዘወትር የበታችነት ስሜት እንዲሰማው የሚያደርግ ሁኔታ መስደብና እገልሻለሁም እስከ ማለት ድረስ ዛቻ መፈጸምና ፍርሃትን መፍጠር። ዘጠነኛ፣ ወሬ መስማት።
የጓደኛ የቤተሰብ አባላት ከጎረቤት ክፉና አፍራሽ ወሬ መስማት፣ ጦርነት መክፈት፣ ክፉ ወሬ የፈታው እንደሚባለው አባባል ለብዙ ትዳሮች መፍረስ ምክንያት ይሆናል። አንዳንዶቹ የፍቺ ልምዳቸው ለባለትዳሮች ጓደኞቻቸውና ዘመዶቻቸው በማካፈል ሰላማዊ ትዳርን የሚያናጉና ለፍቺ የሚዳርጉ መኖራቸው ይስተዋላል። 10ኛ፣ በወሲብ አለመጣጣም። ተጋቢዎች በተፈጥሮ፣ በእድሜ ልዩነት፣ በስራ ባህሪና በተለያዩ ምክንያቶች ከሁለቱ አንዳቸው በወሲብ ደካማ በመሆን ወይም ፍላጎት አለመጣጣም። 11ኛ፣ ሱሰኝነት። የመጠጥ፣ የሲጋራ፣ የጫት፣ የቁማር ሱስ ባህሪ የሚቀይር፣ ገንዘብ የሚያባክን፣ ራስን የሚያስጥል፣ ለቤተሰብ ቸልተኝነት የሚያደርግ በመሆኑ የፍቺ ምክንያት ሊሆን ይችላል። 12ኛ፣ ጊዜ አለመስጠት። ለትዳር ጓደኛና ለቤተሰብ ለመዝናናት፣ ለመጫወት ጊዜና ትኩረት አለመስጠት። በተለይም ብዙ ሴቶች ባሎቻቸው ሰፊ ጊዜ እንዲሰጧቸው ይፈልጋሉ። 13ኛ፣ የኑሮ ውድነት። ቤተሰብን ለማስተዳደር ወጪውን የሚሸፍን ገቢ አለመኖር። 14ኛ፣ ዝሙት። አንደኛው ተጋቢ በትዳሩ ላይ ከሌላው ሰው በግልጽ ሆነ በድብቅ ፍቅር ውስጥ በመግባት ወይም ወሲብ በመፈጸም ድርጊቱን በወንጀል ሊያስቀጣው የሚችል ሲሆን ለፍቺ ምክንያት ሆኖ ታማኝነቱን ላከበረው ተጋቢ ካሳም የሚከፍልበት ጊዜም ይኖራል። 15ኛ፣ ቀናተኛ መሆን። ከምንም ተነስቶ ያለምንም ምክንያትና ማስረጃ በትዳር ጓደኛ ላይ መቅናት። ሚስትን በቅናት መንፈስ በየት ወጣሽ፣ ገባሽ፣ ምን ለበሽ፣ ጠጣሽ፣ በላሽ፣ ከማን ጋር ነበርሽ፣ ከማን ጋር ደወልሽ፣ ስልክ ለምን አላነሳሽም? በተመሳሳይ ባልም እንዲሁም ሚስትም በማለት የግል ነፃነትን አለማክበርና ከመጠን በላይ መጋፋት። 16ኛ፣ አለመግባባት። በቤትና በልጆች አስተዳደርና በሌሎችም ጉዳዮች በሀሳብ አለመግባባት፣ አለመደማመጥ፣ አለመጣጣም፣ መጨቃጨቅ፣ እንደ ጾታቸው ተቃራኒ ሆኖም ሰምቶ እንዳልሰማ መሆን፣ ነገሮችን በተቃራኒ ነው ብሎ ማሰብ። 17ኛ፣ ትምክህተኝነት ወይም ትዕቢተኝነት፣ አለመከባበር፣ የትዳር ጓደኛን መናቅ፣ በተለይ በትምህርት፣ በሀብት፣ በእውቀት፣ በብሔር፣ በቋንቋ ልዩነት ሲኖራቸው ፍቺ ያጭራል። ጊዜያዊ ስልጣን፣ ውበት፣ ትምህርት፣ ሀብት፣ ዝና ለትዳራቸው ሰይጣን የሚሆንባቸው አሉ። 18ኛ፣ የሃይማኖት ልዩነት። ቀድሞውም የነበረ ልዩነት ወይም በጋብቻ ዘመን ሃይማኖትን መቀየርና ማክረር። 19ኛ፣ የፖለቲካ ልዩነት። የተቃራኒ የፖለቲካ ፓርቲዎች አባል ወይም ደጋፊ በመሆን የሚፈጠረው የፖለቲካ አለመግባባት ለትዳር መፍረስ ዋነኛ መንስኤ ነው። 20ኛ፣ የጤና ችግር። ክፉና ደጉን ችግሩንና ደስታውን ችሎ በትዳር ለመያዝ አለመቻቻል። አንድ ሰው ሲታመም ታማለች ብሎ ትዳሩን ማፍረስ ዋነኛ መንስኤው ነው። 21ኛ፣ ወንጀልን መፈጸም። አንደኛው ተጋቢ የወንጀል ክስ ቀርቦበት ጥፋተኝነቱን ተረጋግጦ እስራት ተፈርዶበት ለረጅም ጊዜ ወይም በተደጋጋሚ መኖሪያ ማረሚያ ቤቱን ሲሆን እንዲሁም ከወንጀል ቅጣቱ በመሸሽ ሀገር አካባቢውን ጥሎ ሲሄድ የጋብቻ ግዴታውን በመወጣት ስለማይችል ብዙውን ጊዜ ወንጀል ለመፈጸም ይነሳሳል፣ ያው ልምዱ ስለሆነበት። 22ኛ፣ አለመቻቻል፣ በትንሽ ነገር ቁጡ መሆን።
መጠላላት፣ መለያየትም አለመፈለግ፣ መሰላቸት። ትዳር የሚሰለቻቸው ብዙ ሰዎች አሉ። 23ኛ፣ ልጅ ለመውለድ አለመቻል ወይም መካን ለብዙዎች ለትዳር መፍረስ ምክንያት ይሆናል። 24ኛ፣ ስንፍና። አንደኛው ተጋቢ ለትዳር ብዙም አስተዋጽኦ የማያደርግ፣ ለሌላኛው ላይ ጥገኛ የሆነ ሲመስል፣ በቤትና በልጆች አስተዳደር የሚያደርገውን አስተዋጽኦ አነስተኛ ሲሆን፣ ለቤተሰቡ ግዴለሽ ሲሆንና ትጋት ሲያንሰው፣ ለትዳር ትጉ አለመሆንና የልብ መነሳሳት አለመኖር። 25ኛ፣ ከትዳር ውጪ ከጋብቻ በፊትም ሆነ በጋብቻ ዘመን የተወለደ ልጅ ሲኖር በመሃላቸው የትዳር መፍረስ ሊፈጠር ይችላል። 26ኛ፣ የባህሪ ለውጥ። ለአንደኛው ውጭ ሀገር ሲሄዱ፣ ጓደኛ ሲቀይሩ፣ ሀብት ሲያፈሩ፣ በትምህርት ሲያድጉ፣ ስልጣን ሲያገኙ የሚፈጠረው የትዳር ፍች ነው። 27ኛ፣ የግልጸኝነት መጉደል። የግልጸኝነት ወይም ግልጸኝነት መጉደል በንብረት፣ በገንዘብ ገቢ፣ በግል ሕይወቶ በሚስጥር በመደበቅና ስለ ጉዳዩ ከሶስተኛ ወገን መስማት ግልጸኝነት ለመግለጽ አሰራር ብቻ ሳይሆን ለባለትዳሮችም ጠቃሚ አይሆንም። 28ኛ፣ በተለያዩ ቦታዎች ተለያይቶ መኖር ወይም በስደት፣ ለምሳሌ የሚስቶቻቸውን ስራ ወደ አረብ ሀገር በመሄድ የብዙዎችን ትዳር አፍርሷል። በሀገር ውስጥም ቢሆን ባል ሚስት አብረው እንዲኖሩ ይገደዳሉ የሚሉትን ምክንያታዊ የቤተሰቡ ሕግ ድንጋጌ ቸል በማለት ተለያይተው የሚኖሩ ብዙዎች ባልና ሚስት ከዓይን የራቀ ከልብ ይርቃል እንደሚባል ሆኖባቸዋል። በተለያየ ሀገር ቦታ በመኖራቸው ምክንያት ከሌላ ሰው በመለማመድ ለጋብቻቸው መፍረስ ምክንያት የሚፈጠርበት አጋጣሚ አሉ። 29ኛ፣ ግብረ ሰዶማዊነት። በዘመናችን ዓለም እያጨናነቀ ያለው ከተመሳሳይ ጾታዊ ግንኙነት በመፈጸም ኢ-ስነ ምግባራዊና ኢ-ተፈጥሯዊ ድርጊት በሀገራችንም የፍች ምክንያት እየሆነ በመምጣቱ ይታያል። 30ኛ፣ የትዳር ኃላፊነት ወይም ግዴታ መሸከም አለመቻል። ተጋቢዎች ጋብቻ ከመፈጸሙና ከወለዱ በኋላም የጋብቻ ሴትነትና ግዴታን ባለመረዳት ኃላፊነታቸውን መወጣት ሲያጎድሉ። 31ኛ፣ የተጋቢዎችን መብትና ግዴታ አለመገንዘብ። አንድ ወንድና አንድ ሴት ጋብቻ ፈጸሙ ማለት የግል ማህበራዊና ኢኮኖሚያዊ ግንኙነታቸው በፍጹም አይኖራቸውም ማለት አይደለም። በመሆኑም በሕገ መንግስቱ የተደነገጉ የተጋቢዎች የግልና የጋብቻ መብትና ግዴታዎች ልብ ማለት የግድ ይላል። 32ኛ፣ በስራ ባህሪ ምክንያት አንደኛው ተጋቢ ሌላኛውን ተጋቢ ስራ አልወደድክም ማለት ስራውን እንዲተው መፈለግና አለመግባባት ናቸው። ለምሳሌ አንተ ሰነፍ ነህ፣ አንተ የስራ ፍላጎት የለህም ብሎ ማጣጣል። 33ኛ፣ እውነተኛ ፍቅር አለመኖር። ከጅምሩም አለመዋደድና ሳይተዋወቁ በሰው በቤተሰብ ግፊት በባህላዊ መንገድ ወደ ጋብቻ መግባት እንደ ድሮው ዘርና ሀረግ በመቁጠር ሚስት በትክክል ወደ አዲስ አበባ የሚመጡ ባሎች አሉና በዚህ መልኩ የተፈጸመ ጋብቻ ክፍተት መፍጠሩን አይቀሬ ነው። 34ኛ፣ ያለ ዕድሜ ጋብቻ። የሕጉን ክልላዊ በመተላለፍ ክልከላዊ በመተላለፍ በተለይም በገጠሪቱ ኢትዮጵያዊ የሚፈጸሙ ያለ ዕድሜ ጋብቻ ወይም በሰፊ የዕድሜ ልዩነት የሚፈጸም ጋብቻ ለፍቺ ምክንያት ይሆናል። 35ኛ፣ በጋብቻ ላይ ጋብቻ ወይም በተለይም ለባሎች ጋብቻ ሳይፈጽሙ ከሌላ ሴት ጋር አብሮ የመኖር ግንኙነት መፈጸም። 36ኛ፣ ባዕድ አምልኮ። በባዕድ አምልኮ ለምሳሌ በጠንቋይ ማመንና የእምነት ልዩነት መፍጠር። 37ኛ፣ ከአቅም በላይ መኖር መሻት፣ የአኗኗር ፍላጎት አለመጣጣም፣ እንደ ቤት ሳይሆን እንደ ጎረቤት መኖር የሚፈልግ ለትዳር መፍረስ ዋና መንስኤው ነው። 38ኛ፣ አሉታዊ አመለካከት። አንዳንዶች ሰዎች በባህሪያቸው ነገሮችን ሁሉ በመጥፎ ጎኑ ወይም አሉታዊ በሆኑ መልኩ የሚመለከቱ ሲሆኑ የትዳር አጋሮቻቸውን በዚህ አሉታዊ በሆነ መልኩ የሚመለከቷቸውንና አስተሳሰብና የአመለካከት ችግር ያለባቸው ሲሆን ሌላኛው ተጋቢ የሐሳቡና ድርጊቱ ባላሰበው ሁኔታ ሲተረጎምበት ውሎ አደር ፍቺ ማጫሩ አይቀሬ ነው። 39ኛ፣ ራስ ወዳድነት። ራስ ወዳድነት ከላይ በተጠቀሱት ብዙዎች ፍቺ አጫር ምክንያቶች የሚወለዱና የሚያደርጉት ከትዳር አጋር ይልቅ ራስን አብልጦ መውደድ ሲኖር ነው። 40ኛ፣ እውነተኛ ያልሆነ ፍቺዎች። የግል ዕዳ ለመሸሽ ይቅርታ፣ 40ኛ፣ እውነተኛ ያልሆነ ፍቺዎች ከግል ዕዳ ለመሸሽ በማሰብ በፍቺ አመካኝቶ ንብረቱን በአንደኛው ተጋቢ ስም በፍርድ ቤት ለማስመዝገብ እንዲሁም በአንደኛው ተጋቢ ስም ንብረትን ካላቸው የኮንዶሚኒየም ቤት ሲደርሳቸው ወይም ለማግኘት የኮንዶሚኒየም ፍቺ የሚባለውን የውሸት ጋብቻ መስርቶ ውጭ ሀገር ለመሄድ እውነተኛ ያልሆነ የማስመሰል ፍቺ የሚፈጽሙም አሉ። እነዚህ አይነቶች የማስመሰል ፍቺዎች በተለይም በተጋቢዎች መካከል አለመግባባት የሚፈጠረው ጊዜ የራሳቸውን መዘዞች ያስተካክላሉ። ከላይ የተዘረዘሩት የፍቺ ምክንያቶች በተጋቢዎች ዕድሜ፣ የጋብቻ ዘመን፣ የልጆች ቁጥር፣ የሀብት መጠን፣ የስልጣን፣ የሃይማኖት እውቀት፣ ብሔር፣ ቋንቋ፣ የኑሮ ሁኔታ ልዩነት ያሳድጋል። ተጋቢዎችና ትዳራቸውን ወይም የቤተሰብ ተቋም እየፈተኑ ያሉ እውነታዎች ናቸው። ብዙውን ጊዜም ተጋቢዎችን ተደራራቢ የፍቺ ምክንያቶች ሊያጋጥሟቸው ይችላሉ። ብዙዎች ተጋቢዎች የፍቺ አጫሪ ምክንያቶች እየተፈተኑ ነገሮችን በትዕግስትና በመቻቻል ሲያልፏቸው፣ በተቃራኒው የሚያሳልፉ ደግሞ በምክንያቶች እየተሸፈኑ ለ10 ዓመታት ሳይሆን ሳይቀር የገነቡትና የሕይወት ዋጋ የከፈሉበት ትዳራቸው በቂ ባልሆነና ምክንያታዊ ባልሆነ ጭምር ሲንዱት ይስተዋላል። አንዳንዶቹ ተጋቢዎች ስጋት የሚፈጥሩት ፍቺ አጫሪ ምክንያቶች በመሸሽ አለመለያየትም የሚፈልጉ መወሰን ያቃታቸው በልባቸው ፍቺ ፈጽመው ምኝታ ክፍል ሲብስም መኖሪያ ቤትም ለይተው ምኝታ ክፍልም ሲብስም መኖሪያ ክፍልም ለይተው ለዓመታት የሚኖሩ አሉ። አንዳንዶቹ ፍቺ አጫሪ ነገሮች ወደ ፍትህ መድረክ ካደረሳቸው በኋላ በራሳቸው ተነሳሽነት ወይም በፍርድ ቤት የሚሰጣቸውን የማሰላሰሊያ ጊዜና በዳኛ ምክር በግልጽ በመነጋገርና በመተማመን ትዳራቸውን በማፍረስና ቤተሰባቸውን በመበተን የሚታደጉ መኖራቸው ይታወቃል። እንግዲህ የዛሬው በጣም አረዘምኩባችሁ ማለት ነው። የትዳር ዋና መፍረስ ምክንያት የሆነው እነዚህን ይመስላሉ ማለት ነው። እንግዲህ ብዙ ብዙ ማለት ይቻላል። ለጊዜው ግን ይሄ ነው ማለት ነው። አብዛኞቻችን አሁን ለምሳሌ በትዳር መሀል ላይ ንብረት የማሸሽ ብሏል ከላይ፣ ንብረት የማሸሽ ይሄ በእርግጥ ያ የምንድነው ታማኝነት አለመኖር ነው። ታማኝነት ቢኖር ማንም ንብረቱን የሚያሸሽ የለም። ስለዚህ ለትዳራችን ታማኝ እንሁን እላለሁኝ። ስላዳመጣችሁኝ እጅግ ከልብ አመሰግናለሁኝ። ሀገራችንን ኢትዮጵያ ሰላም ያድርግልን፣ ክፉ አያሰማን። በያላችሁበት በድጋሚ ሰላም ሁኑልኝ እላለሁኝ። ደህና ሁኑ።
ቆጣሪውን አጥፈው። አዎ ዘግቶታል። እንዴት ተጠንቀቅ። ዘግተዋል። ታው ታው ታው፣ ቀልድ ነው እንዴ?
እየሰራህ ነው።
ኧረ ልጁ ተጎዳ።